መጽሐፈ ዜና መዋዕል አንደኛ ምዕራፍ 9። እስራኤል ሁሉ በየትውልድ ሐረጋቸው ተቆጥሮ ስማቸው በእስራኤል ነገሥታት መዝገብ ላይ ሰፈረ። የኢየሩሳሌም ከተማ ሕዝብ። የይሁዳ ሕዝብ ከፈጸሙት በደል የተነሳ ተማርከው ወደ ባቢሎን ተወሰዱ። በመጀመሪያ በየርስታቸውና በየከተሞቻቸው ተመልሰው የሰፈሩት ጥቂት እስራኤላውያን ካህናት፣ ሌዋውያንና በቤተ መቅደሱ ውስጥ የጉልበት ሥራ የሚሰሩ አገልጋዮች ነበሩ። በኢየሩሳሌም ይኖሩ የነበሩ የይሁዳ፣ የብንያም፣ የኤፍሬምና የምናሴ ነገዶች የሚከተሉት ናቸው። ከይሁዳ ልጅ ከፋሬስ ዘሮች የባኒ ልጅ የአምሪ ልጅ የኦምሪ ልጅ የአሚሁድ ልጅ ኡታይ። ከሴሎናውያን የበኩር ልጁ አሳያና ወንዶች ልጆቹ። ከዛራውያን ዩኤል። የሕዝቡ ቁጥር 690 ነበረ። ከይሁዳ ነገድ የሰው ቁጥር 690 ነበር። ከብንያማውያን የአስኑዋ ልጅ የሆዲያዋ ልጅ የሜሱላም ልጅ ሰሉ። የይሮሐም ልጅ ብንያ፣ የሚክሪ ልጅ የኦዚ ልጅ ኤላ፣ የኢብንያ ልጅ የራጉኤል ልጅ የሰፋጥያ ልጅ ሜሱላም። በትውልድ ሐረግ መዝገቡ ላይ በተጻፈው መሠረት ከብንያም ነገድ የሕዝቡ ቁጥር 956 ነበረ። እነዚህ ሁሉ ወንዶች የቤተሰብ አለቆች ነበሩ። ከካህናቱ ዮዳሄ፣ ዮያሪብ፣ ያኪን። የእግዚአብሔር ቤት አለቃ የሆነው የአኪጦብ ልጅ የሜራዮት ልጅ የሳዶቅ ልጅ የሜሱላም ልጅ የኬልቅያስ ልጅ አዛርያስ፣ የመልክያ ልጅ የጳስኮር ልጅ የይሮሐም ልጅ አዳያ፣ የኢሜር ልጅ የምሽላሚት ልጅ የሜሱላም ልጅ የኤዜራ ልጅ የአዲኤል ልጅ ማዕስያ። የቤተሰብ አለቃ የነበሩት ካህናት ቁጥር 1760 ነበር። እነዚህም በእግዚአብሔር ቤት ለሚከናወነው አገልግሎት ብቁ ሰዎች ነበሩ። ከሌዋውያን ወገን ከሜራሪ ዘሮች የአሳብያ ልጅ የአዝሪቃም ልጅ የአሱብ ልጅ ሸማያ፣ በቅበቃር፣ ሄሬስ፣ ጋላልና የአሳፍ ልጅ የዝክሪ ልጅ የሚካ ልጅ መታንያ፣ የኤዶታም ልጅ የጋላል ልጅ የሰሙስ ልጅ አብድያ፣ እንዲሁም በነጦፋውያን ከተሞች የኖረው የሕልቃና ልጅ የአሳ ልጅ በራኪያ። የቤተ መቅደሱ በር ጠባቂዎች ሰሎም፣ ዓቁብ፣ ጤልሞን፣ ሃይማንና ወንድሞቻቸው አለቃቸውም ሰሎም ነበረ። እነርሱም በስተ ምሥራቅ በሚገኘው በንጉሡ በር እስካሁን ድረስ ተመድበዋል። እነዚህም የሌዋውያኑ ሰፈር በር ጠባቂዎች ነበሩ። የቆሬ ልጅ የአብያሳፍ ልጅ የቆሬ ልጅ ሰሎምና ከእርሱም ቤተሰብ የሆኑት ቆሬያውያን ወደ እግዚአብሔር ማደሪያ የሚያስገባውን በር ይጠብቁ እንደነበር ሁሉ እነዚህም ወደ ቤተ መቅደሱ የሚያስገባውን በር ይጠብቁ ነበር። በቀድሞ ጊዜ የበር ጠባቂዎቹ አለቃ የአልዓዛር ልጅ ፊንሐስ ነበረ፣ እግዚአብሔርም ከእርሱ ጋር ነበረ። ወደ መገናኛው ድንኳን የሚያስገባውን በር የሚጠብቀው ደግሞ የሜሱላም ልጅ ዘካርያስ ነበረ። መግቢያ በሮቹን እንዲጠብቁ የተመረጡት በአጠቃላይ 212 ነበሩ። እነርሱም በትውልድ ሐረጋቸው መሠረት በሚኖሩባቸው መንደሮች ተቆጥረው ተመዘገቡ። በር ጠባቂዎቹን በዚያ ቦታ ላይ የመደቧቸው ዳዊትና ባለራእዩ ሳሙኤል ነበሩ። የማደሪያውን ድንኳን ማለትም የእግዚአብሔርን ቤት የሚጠብቁትም እነርሱና ዘሮቻቸው ነበሩ። በር ጠባቂዎቹም በምሥራቅ፣ በምዕራብ፣ በሰሜንና በደቡብ በሚገኙት በአራቱም ማዕዘኖች ላይ ነበሩ። ወንድሞቻቸውም በየመንደሮቻቸው ሆነው በየጊዜው እየወጡ የጥበቃውን ሥራ ሰባት ሰባት ቀን ያግዟቸው ነበር። ሌዋውያን የነበሩት አራቱ የበር ጠባቂ አለቆች ግን በእግዚአብሔር ቤት ውስጥ የሚገኙትን ክፍሎችና ግምጃ ቤቶች በኃላፊነት ይጠብቁ ነበር። የጥበቃውን ሥራ የሚያከናውኑት እነርሱ በመሆናቸው የሚያድሩትም በዚያው በእግዚአብሔር ቤት አካባቢ ነበር። ጠዋት ጠዋትም ደጆቹን የሚከፍቱት እነርሱ ነበሩ። ከእነርሱም አንዳንዶቹ ለቤተ መቅደሱ አገልግሎት የሚውሉ ዕቃዎችን በኃላፊነት ይጠብቁ ነበር። ዕቃዎቹም በሚገቡበትና በሚወጡበት ጊዜ ሁሉ ይቆጥሩ ነበር። ሌሎቹ ሌዋውያን ደግሞ ዕቃዎቹንና የቤተ መቅደሱን ንዋያተ ቅዱሳት፣ ዱቄቱን፣ የወይን ጠጁን፣ የወይራ ዘይቱን፣ ዕጣኑን፣ የሽቶውን ቅመማ ቅመም እንዲጠብቁ ተመድበው ነበር። ከካህናቱም አንዳንዶቹ የሽቶውን ቅመማ ቅመም ይለውሱና ያዘጋጁ ነበር። የቆሬያዊው የሰሎም የበኩር ልጅ ሌዋዊው ማቲትያ፣ የቁርባኑን እንጀራ የመጋገር ኃላፊነት ተሰጥቶት ነበር። በየሰንበቱ ለሚዘጋጀው ገጸ ኅብስትም ኃላፊነቱ የተሰጠው ከቀዓታውያን ወንድሞቻቸው መካከል ለአንዳንዶቹ ነበር። የሌዋውያን ቤተሰብ አለቆች የነበሩት መዘምራኑ ደግሞ በቤተ መቅደሱ ክፍሎች ውስጥ እንዲኖሩና ከሌላው ሥራ ሁሉ ነፃ እንዲሆኑ ተደርገው ነበር። ምክንያቱም ቀንና ሌሊት የሚሰሩት ሥራ ነበራቸው። እነዚህ ሁሉ የሌዋውያን ቤተሰብ አለቆች ሲሆኑ በትውልድ ሐረጋቸው መሠረት ተመዘገቡ። የሚኖሩትም በኢየሩሳሌም ነበረ። የሳኦል ትውልድ ሐረግ። የገባዖን አባት ኢኤል የሚኖረው በገባዖን ነበረ። የሚስቱም ስም ማዕካ ይባላል። የበኩር ልጁ አብዶን ሲሆን የእርሱም ተከታዮች ዱር፣ ቂስ፣ በኣል፣ ኔር፣ ናዳብ፣ ጌዶር፣ አዮ፣ ዛኩር፣ ሚቅሎት ነበሩ። ሚቅሎት ሳማን ወለደ። እነርሱም ከዘመዶቻቸው ጋር በኢየሩሳሌም አቅራቢያ ይኖሩ ነበር። ኔር ቂስን ወለደ። ቂስ ሳኦልን ወለደ። ሳኦል ዮናታን፣ ሜልኪሳን፣ አሚናዳብን፣ አስበኣልን ወለደ። የዮናታን ወንድ ልጅ መሪበኣል ነው። መሪበኣል ሚካን ወለደ። የሚካ ወንዶች ልጆች ፒቶን፣ ሜሌክ፣ ታሪያ፣ አካዝ። አካዝ የራን ወለደ። የራም ናሌሜትን፣ አዝሞትን፣ ዘምሪን ወለደ። ዘምሪም ሞጻን ወለደ። ሞጻም ቢናንን ወለደ። ልጁ ረፋያ ነበረ። ልጁ ኤላሳ፣ ልጁ ኤሴል። ኤሴል ስድስት ወንዶች ልጆች ነበሩት። ስማቸውም አዝሪቃም፣ ቦክሩ፣ እስማኤል፣ ሻሪያ፣ አብድዩ፣ ሃናን። እነዚህ የኤሴል ወንዶች ልጆች ናቸው።